በምድር ላይ ካለ እንግዲህ ስንል እንደነበረው ከየትኛውም ኃይል ይልቅ የጸሎት ኃይል ብልጫ አለው። ይህም የሆነበት ምክንያት የሰራዊት ጌታ እግዚአብሔር ስለተጠራበት ነው ብለናል። እንግዲህ ምንም እንኳን ኃይል እንዳለው ቢታወቅም ወይም ከሁሉ የበለጠ ኃይል እንዳለው ጸሎት ቢታወቅም ብዙዎቻችን ግን የጸሎት ተጠቃሚዎች ስንሆን አይታይም። የሚገርመው ይሄ ነው። ነገሩ ኃይል እንዳለው እናውቃለን፣ ግን ተጠቃሚዎች አይደለንም። እንግዲህ ባለፈ ያነበብኩት 65 ላይ በቅንፍ መዝሙር አቤቱ በጽዮን ላንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል፣ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። እና ጸሎት የሚቀርብለት አምላክ እግዚአብሔር ብቻ ነው። ይሄም ማለት ግን ሰዎች ለሌሎች አማልክት አያቀርቡም ማለት አይደለም። ግን በትክክል ሰምቶ የሚመልስ ወይም ትክክለኛው ጸሎት ወደ እግዚአብሔር ብቻ ማቅረብ ነው። አሜን በሉ እስቲ። እንደ መጽሐፍ ቅዱስ ያልሆነ ጸሎት ወይም እንደ መጽሐፍ ቅዱስ አካሄድ ያልቀረበ ጸሎት ለእግዚአብሔር ቀረበ አይባልም። እስቲ አሜን በሉ። ገብቷችኋል አይደል? እግዚአብሔር ጸሎት እንዴት እንደሚቀርብለት ነግሮናል። የራሱ የሆነ ስርዓት አሳይቶናልና በእግዚአብሔር ስም ሆኖ እንኳን እንደ እግዚአብሔር ቃል ካልሆነ ስህተት ነው። እምነትም እንደ እግዚአብሔር ቃል ካልሆነ ስህተት ነው። ከእኔ ጋር ናቸው። አንድ ጓደኛ አንድ ጊዜ በታክሲ እየሄደ ከአንድ ሰው ጋር የታክሲው ሹፌር ይሄን ነጭ ሆኗል እና ምን ሆኖ ሲለው ጭቃ ተቀብቷል እና ምን ሆኖ ነው ሲለው አይ እምነት ነው አለው። እምነትን የተቀባሁት አለው። ያው ሰንበት ትምህርት ቤት የነበራችሁ ታውቃላችሁ፣ እኔ እዛ ስለነበርኩ እምነትን የተቀባሁት ሲለው ይሄኛው ደግሞ ምን አለው? እንደ እግዚአብሔርም ቃል ካልሆነ እኮ እምነትም ትክክል አይደለም አለው። የእግዚአብሔር ቃል እንደሚለው ካልሆነ ልክ ላይሆን ይችላል። ስላመንክ ብቻ ያደርግልሃል ምንም ችግር የለም ይባላል አይደል? እንደዚህ የሚባል ሰዎች እመን እንጂ ያደርግልሃል። ማን ነው የሚያደርገው? እሱስ መጠየቅ የለበትም ወይ? በነገራችን ላይ አንድ ነገር ስለሆነ ማመን የለባችሁም። ከኔ ጋር ናችሁ? አጋንንቶች ሊያደርጉ ይችላሉ። አሁን የብዙዎቻችን ስህተት ምንድነው? ደቀ መዛሙርት አሏቸው እኮ አጋንንት ቤት የሚሄዱ ሰዎች፣ ጠንቋይ ቤት የሚሄዱ ሰዎች ታውቃላችሁ። እኔ ጋሼ ቤት ሄጄ ነው ነገሬ ሁሉ ይገርምሻል፣ እንደ ካንቺ የባሰ ችግር ነበረብኝ፣ ይኸው አሁን ቀሎ እንደዚህ አድርገውልኝ ብለው እኮ የሚመሰክሩ ሰዎች አሉ። ውሸታቸውን እኮ ላይሆን ይችላል፣ ተደርጎላቸው ሊሆን ይችላል። ግን ማን ያደረገው? ሰይጣን አታላይ ነው። ታውቃላችሁ። ማታለል ማለት ደግሞ ፊት ለፊት መጋፈጥ ሳይሆን አስመስሎ መስረቅ ማለት ነው አይደል? የሚመስል ግን ያልሆነ ማለት ነው። አታልለው ማለት ነው። ቅድም እንደውም ለወገኖች ስነግራቸው ነበር። አገር ቤት መርካቶ ማታለል በጣም አለ፣ ማጭበርበር በጣም ነው ያለውና ሽቶ ልትገዙ ብትሄዱ እቺን ሽቶ ግዢኝ ምናምን የሚል ሰው አለ መንገድ ላይ እቻ እና አንቺ ደግሞ ሽቶውን ታውቂዋለሽ። የሚሸጠው $100 ምናምን የሚሸጠው ሽቶ ነው። ይኸው ግዢኝ በስቲ 20 ብር ብቻ 20 ከፈልሽ በቃ ይልሻል። እንዴ እሱ ራሱ ነው forged እንዴ ይኸው ማሽተት ትችያለሽ። ከዛ አድርገሽ ስታሽጪው ራሱ ነው ሽቶ። ከዛ በ20 ብር አንቺም ደፋር ነሽ እንጂ 100 ብር ሽቶ በ20 ብር እንዴት ነው $100 ሽቶ በ20 ብር የሚገዛው? ገባህ? ሰውየው ማታለሉ ነው። ገዢው ይዞ ቤት ሄዶ በሶስተኛው ቀን ሲያደርገው እንደውም ሌላ ሌላ መጥፎ መጥፎ ነገር ነው እንዴ ምንድን ነው የሚደረገው? ለካ ከላይ ነች አሉ ሽቶዋ የምትደረገው፣ ከስር ሌላ ነገር ነው። እና ከስር ምን እንደሚያደርጉ ደግሞ ብታውቁስ፣ ሻይ ቅጠል ነው ወይ ሻይ ነው ወይ ቁጤ ነው ወይ? አይደለም። ሻይ በባህሪው ሲቆይ የመጥቆር ባህሪ አለው። ስለዚህ ያሳጣልና ሲባል ሽንት ነው የሚያደርጉት። እዛ ሀሪፍ ሰው አየህ ሽቶ ገዛው ብሎ ገዝቶ ሄደውን ተመልከትልኝ። ተታለለ ነው የሚባለው፣ ተጨበረበረ አይደለም። ምን ነው Serious ሆናችሁ አንዳንዴ እኮ ከባድ ነው። ምን ልል ፈልጌ ነው? ሰይጣን አጭበርባሪ ነው። አስመስሎ ይሄ ነገር ነው ይላል። አዎ ብለህ ሄደህ አንተ ከወሰድከው በኋላ ግን አይደለም ነገሩ፣ እውነተኛ አይደለም። ከጀርባው ሌላ ማታለል አለበት፣ ሌላ ተንኮል አለበት። ስለዚህ ሰይጣን ፊት ለፊት ያደረገ ቢመስልም ሌላ ነገር አቅዷል ማለት ነው። የሆነ ነገር የሰጠህ ቢመስልም በቃ ትልቅ ሌላ ድግስ ተደግሶልሃል ከጀርባ ማለት ነው። እግዚአብሔር ግን ይለምኑታል፣ በልግስና ይሰጣል። ልግስና ማለት ሌላ ነገር expect ሳያደርግ ማለት ነው። ምንም ትሰጠኛለህ አትሰጠኝም ብሎ አይደለም። ስትለምነው ይሰጥሃል። ኢየሱስ የተባረከ ይሁን። ማንም ሁን ነገ ልትከዳ ሁሉ ትችላለህ። እሱ ግን ይሰጥሃል ዛሬ። ለምን? አምላክ ነው። እውነተኛ ቸር አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። አንዳንዴ ጸሎቶቻችሁ መልስ አያገኙም አይደል? እንደዚህ ገጥሟችኋል። እርግጠኛ ነኝ። አማኞች ደግሞ በተለይ ለምናችሁ አይመለስም። ለምን? እነሱን ነው ዛሬ የምናየው። ለምን ነው የማይመለስም? አንዳንዴ ለምነን አይመለስም። በነገራችን ላይ ስለ ጸሎት መልስ ሲታሰብ ግን ብዙ ጊዜ ጸሎቴ ተመለሰ የምንለው እሺ ስንባል ነው። ልክ ነኝ እንዴ? ግን ማን ያለው እሺ ብቻ ነው የጸሎት መልስ ያለው ማን ነው? እምቢም የጸሎት መልስ ነው። አትስማሙም እንዴ? ይኸው እሺ የጸሎት መልስ ነው። ቆይ የጸሎት መልስ ነው። እምቢ የጸሎት መልስ ነው። ለምን ፈቃድህ ከሆነ ስጠኝ አይደለም እንዴ ልመናሽ? ይሄ ነገር ይጠቅመኛል ስጠኝ ስትል ወይም ስትይ ጌታ አይሆንም ይላል። ጥሩ የጸሎት መልስ ነው። ለምንም ስለማይሆን ነው ነገሩ ተከለከልክ ማለት ነው። በቃ በልጅነታችሁ ወላጆቻችሁ የለመኗችሁን ሁሉ ሰጧችሁ? ሰጡ አልሰጡም? አይሆንም ይላሉ አንዳንድ ነገር። ለምን? እነሱ ስለሚያውቁ ነው። አይሆንም ካሉ አይሆንም ካሉ ደግሞ እነሱ ከኛ ጥቅም አንጻር ነው እንጂ እኛም በመከልከል ስለሚጠቀሙ አይደለም። የምድር ወላጆቻችን እንኳን አይሆንም ይላሉ። እግዚአብሔር ስትለምኑት አይሆንም ይላል። አንዳንዴ ደግሞ ቆይ ይላል። አይሆንም ለምን እንደሚል አንዳንድ ነገሮችን ልናገር። አይሆንም የሚለው ነገሩ ምናልባት ዛሬ ሲታይ ክፋት የለውም። ነገሩ ዛሬ ሲታይ ምናልባት መልካም ነው። ነገር ግን ነገ ሲታይ ትክክል አለ። በህይወታችን ውስጥ የሚያመጣው ኪሳራው ብዙ ይሆንና እግዚአብሔር ደግሞ ነገር ያያል። ነገ በዛው ነገር ስታለቅስ ስለሚያይ አይሰጥህም። ተግባባን? ዛሬ በጣም ካልሰጠኝ ብለህ የታገልክለትን ነገር ነገ ይዘኸው እሱን ስታለቅስ ያያል። ስለዚህ አይሰጥህም። ለምንድን ነው የምትከለክለኝ ስትይው አልሰጥህም። እኛ ደግሞ ምንድን ነው የምናስበው? እግዚአብሔር ከለከለን ብለን የጸሎት መልስ ነው። እስቲ አሜን በል። እምቢም የጸሎት መልስ ነው። አትድርቅ አትበሉ። ጌታ አይሆንም ሲል ቶሎ መተው ነው። ድርቅ ብለን ከወሰድነው በኋላ ጌታ ለምን እምቢ እንዳለ ይገባናል። ምን ያደርግልናል? የዛን ጊዜ ቢገባን ከህመም ጋር ነው የሚገባን። ሰው ደግሞ ዛሬ ያየውን ነው በቃ ከሆነ ካልሆነ ብሎ የሙጥኝ ይላል። እግዚአብሔር ያለው ይሁን። ሃሌሉያ። አቤት። ሌላው በስሜት የተጸለዩ ጸሎቶችን እግዚአብሔር አይሰማም። ሰማችሁኛል? በስሜት አንዳንዴ ሰው ሞቅ ሲለው የሚለው ነገር ብዙ ነው እና ያንን ሁሉ ጌታ ቢሰማ ግን ጉድ ነበር። በሐዘን ውስጥ ስንሆን አንዳንዴ የምንጸልየው ከዚህ በፊት ነግራችሁ የለ አንድ ጓደኛዬ አደገኛ አገልጋይ እኮ ነው። አሁን ትልቅ የእግዚአብሔር ነገር ያለበት ተስፋ ቆርጥ አድርጎ ነጭ ጋቢ ለብሼ አለ ተወጣ በኋላ ደግሞ ምን ማድረጉ እንደሆነ አላውቅም። በደንብ አረኩና ተኝቼ ሰውም እንዳላስቸግር አለ ራቁቴ ጌታ ሆይ ውሰደኝ አልኩት። ገባ አንዳንዴ pain ኡ ሲበዛ ውሰደኝ ብለን ጸልያል እና ጥቅልል ብያለ ውሰደኝ አልኩት። ከዛ በድምፅ እንዲህ ያለኝ አለ ደግሞ እኮ የሚሰማ ነው። እኔ ነፍሰ ገዳይ አይደለሁም አለ። እና አሁን ይሄ ልጅ እንደ ጸለየ ቢወሰድስ? እግዚአብሔር ስለሚያውቅ ጸሎት የለመንከው ሁሉ አይመልስም። አሁን ኤልያስን ተመልከቱት። እሳት ከሰማይ ወርዶ ይብላችሁ እኔ እግዚአብሔር ሰው ሲሆን ከቃሉ ጋር እሳት ከሰማይ ይወርድ ነበር አይደል?
50ውንና 50 አለቃው በላቸው ይላል። እግዚአብሔር ሆይ ብሎ የሞተውን ልጅ አቅፍ አድርጎት ይነሳ ሲል ይነሳለታል። ትልቅ የእግዚአብሔር ሰው ነው። ከአፌ ቃል በቀር በእነኚህ ዓመታት በምድር ላይ ጠልና ዝናብ አይሆንም ብሎ ቁልፍ አድርጎ ሰማይን ሲሄድ ተቆለፈ፣ ተጣሉ። ጸለየ ማለት ሰውየው ይሆናል። በጉልበቱ መካከል ተንበርክኮ ዝናብ ይሁን ሲል ደግሞ ዝናብ መጣ። የለመነው ይሆንለታል። አንድ ቀን ግን ግራ ግብትብት ብሎ እኔ ከአባቶች አልበልጥም ውሰደኝ ሲለው አልመለሰለትም። አየህ፣ ከነበረበት ህመም የተነሳ እንደሆነ ገብቶታል ጌታ። ስለዚህ የለመነው ሁሉ አይሰጥም። ጌታ የለመንከው ሁሉ አይሰጥም ማለት ነው። እስቲ ተጎን ያለውን ነካ አድርግና ጌታ የለመኑትን ሁሉ አይሰጥም በለልኝ። እግዚአብሔር ይባረክ። አየህ፣ ኤልያስ ነገ የክብር ሰዓት ሰረገላ ተዘጋጅቶለት አይሞትም ሰውየው እኮ በታሪክ ውስጥ። እሱ ደግሞ ምንድን ነው ዛሬ የሚለምነው ሞት ነው። በቃ ከአባቶች እበልጣለሁ፣ ከነ ሙሴ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ እበልጣለሁ፣ ውሰደኝ ብሎ ይስተካከላል። ጌታ ደግሞ አይ ብላ አለቅዬ ብላና የምትሄድበት መንገድ ሩቅ ስለሆነ ብላ ተነስና ምግብ አለው። እግዚአብሔር ሰፊ ነው። እስቲ አሜን በሉ። እግዚአብሔር ትልቅ ነው፣ እንደኛ አይደለም። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ከልባችን ይልቅ ትልቅ ነው ይላል። እኛ ከምናስበው ይልቅ ማለት ነው። እኛ ከምንገምተው ይልቅ ማለት ነው። እኛ ሊሆናል ብለን ካየነው ይልቅ እግዚአብሔር ያያል። ስለዚህ የለመንከውን ሁሉ አይሰጥህም። ትክክል ነው። ቆይም ትክክል ነው። አይሆንምም ትክክል ነው። ቆይ ደግሞ በጣም አግባብ ያለው ነው። ብዙ ጊዜ ደግሞ ሰው ቆይ አይወድም። አሁን የአንድ የ13 ዓመት ልጅ ተነስቶ ጌታ ሆይ ትዳር ስጠኝ ቢል ወንድ ልጅ ጌታ ያውና ቆይ ነው የሚለው። አሁን በ13 ዓመት አለ የሚገባው ቆይ ነው የሚለው እንጂ አይሆንም ይለዋል። እድሜ ሲደርስ ታገባለህ ነው የሚለው። ገባ? ቆይ የሚባል አለ ልላችሁ ነው። አንዳንዴ የምንጠይቀው ነገር ቆይ የሚባል ነው። እግዚአብሔር ያየዋል መቼ መሰጠት እንዳለበት። አሁን ቢሰጥ ነገ ሊያጠፋ ሁሉ ይችላል። አሁን ቢሰጥሽ ልትቋቋሚ ሁሉ አትችይም። ስለዚህ ቆይ ይላል። ለዛ የሚበቃ ህይወት አምጪ። ይሄን የለመንከውን ነገር ልትቋቋምበት ስትችል ይሰጥሃል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ያው እሺ በእሺ ምንም መነጋገር አያስፈልግም። እሺ ካለ ይሰጣል ጌታ። ጸሎት ስታቀርቡ በወሰናችሁበት ጉዳይ እግዚአብሔርን አትለምኑ። እስቲ አሜን። ለዚህ አንዳንድ ሰው ደፋር ነው። እግዚአብሔርን እኮ የምትጠይቀው ፈቃዱን እንዲያሳውቅህ ነው እንጂ ከወሰንክ በኋላ እግዚአብሔርን መጠየቅ ነውር ነው። ዝም ብለህ ሂድ። በጣም ወሰነህ የማትመለስ ወይም የማትመለሽ ከሆነ ሂድ ዝም ብለህ። በቃ ውጤቱንም እዛው ራስን ትችላለህ፣ ትጨርሳለህ። ጌታን ልታስገባ ከፈለክ ሐሳብህን ለመቀየር ዝግጁ ሆነ ጠይቅ። እኔ ጋር ናቸው። በኤርምያስ 42 ላይ እስራኤላውያን አንድ ጊዜ ወደ ግብፅ ሀገር ለመሄድ ከደረሰባቸው ሁኔታ የተነሳ ስለተማረሩ ወደ ግብፅ መሄድ እንፈልጋለን ብለው ተነሱ። እቃቸውን አሰሩ፣ ባጋቸውን ሁሉ ነገር አበጁና ወደ ኤርሚያስ መጥተው ኤርሚያስ እስቲ እግዚአብሔርን ጠይቅልን፣ ወደ ግብፅ መሄዳችን ትክክል ነው ወይስ አይደለም ብለህ ጠይቅልን አሉት። እሺ አለና እሱ ደግሞ ጾም ጸሎት ይዞ 10 ቀን በጌታ ፊት ተንበረከከና ጌታ ሆይ ህዝቡ ወደ ግብፅ መሄድ ፈልገናል ብለዋል፣ ፈቃድህ ነው ወይስ አይደለም ጠይቅ ብለው ነው አለ ሲል እግዚአብሔር መጣና እንዴ አይ አትሂዱ፣ በዚሁ ምድር እባርካቸዋለሁ በላቸው አለ። ይኸው ጠይቅ ያሉት backpack ተደርጎ ሁሉ ነገሩ ተዘግቶ ተስተካክሎ ተስተካክሎ አሽገው ነው የጠየቁት። የሰው ልጅ ክፋት እኮ ነው የምነግርህ። ከዛ መጣና ኤርሚያስ አንድ ጊዜ አላቸው፣ ህዝቡ ተሰበሰበ። እግዚአብሔር ነግሮኛል። ምን አለ አሉ። አትሂዱ አለ። ምን እንዳሉ ታውቃላችሁ? ይሄንማ ከልብህ ነው የነገርከን። አየህ፣ ከዛ አሰሩትና እሱንም ይዘውት ሄዱ። የሰው ልጅ እኮ ክፉ ነው። አየህ፣ ውሸትህን ለምን እነሱ የፈለጉትን አላላቸው? ተነስተዋል ሂዱ እንዲል የተፈለጉ። እንዲህ አይነት ጸሎት አለ እንዴ? ጨርሶ አይጠየቅም። አሜን። ጨርሰህ አትጠይቅ በልልኝ እስቲ። ዛሬ ተጎን ላለው አብሮ መስበክ ያስፈልጋል።
ጨርሰው። ከዛ አየህ አንተ በአንድ side ከጨረስክ ሌላው ሰው፣ አሁን አንዳንድ ሰዎች እሱን እንኳን አልቀበለውም ይላሉ ሀገር ቤት በተለይ አደገኛ መልእክት የሚያስተላልፍ ከሆነ አይ እሱን እንኳን አይገባኝም የእሱ ነገር ምንድን ነው ሲባል አይ ትንሽ ያበዛዋል፣ ለምን አይሆንም ነው የሚለው። እና ታዲያ እንደ አክዓብ ለምን አንድ 400 ፈልገው ለብቻቸው አያሰለጥኑም? ይሁን ይሁን የሚል አለ እኮ እሱ። የእግዚአብሔርን ስትሰማ አይሆንም ሊልህ እንደሚችል ማሰብ አለብህ። ይሆናል ሊልህ እንደሚችል ማሰብ አለብህ። የጌታን ከሆነ የጠየቅከው የኔ የለበትም ማለት ነው። አሁን እኛ ግን በእኛ ውሳኔ ላይ አንተ ተጨመር ነው የምንለው። እግዚአብሔር እንደዚህ አይነት ዕቃ ዕቃ ጨዋታ አይጫወትም። ይሆናል ካለ ይሆናል ነው፣ አይሆንም ካለ አይሆንም ነው። የእሱ ፈቃድ ለመከተል ዝግጁ መሆን ነው። አሁን ሁለተኛው ጥፋት ይሁን መልእክቱ ሲመጣ ለመቀበል ሌላ ነገር ነው። እንደገና ውሸትህን የነገርከን ብለው እሱን አስረው ሰው ከባድ ነው እና በህይወታችን በወሰንነው ነገር እግዚአብሔርን መጠየቅ ወይም ጸሎት ማቅረብ ተገቢ አይደለም። ጸሎት ማለት የእኛን ሐሳብ ማስፈጸሚያ ሳይሆን በሰማይ ያለውን የእግዚአብሔርን ሐሳብ በምድር ማስፈጸሚያ ነው። ለዚህ አይደለም አባታችን ሆይ በሰማይ የምትኖር፣ ከዛ ዝቅ ብሎ ምንድን ነው የሚለው? ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ። ይህን ነው ጸሎት ማለት ይሄ ነው። በቃ ፈቃድህ በሰማይ አንተ ያቀድከው ነው ወይ? በእኔ ፕሮግራም ውስጥ ይሄ ነገር አንተ ታይቷል ወይ? ከዘላለም ሐሳብህ አንጻር ይሄ ነገር እንዴት ነው ሊሄድበት ወይ ስትል አይሆንም ሲልህም ደስ ነው የሚልህ። ለምን ከዘላለሙ ሐሳብ የእግዚአብሔር ነው ልታገለግል የምትፈልገው። ይሆናል ሲልህም ደስ ነው የሚልህ እንጂ እንደኛ አሁን አንድ ጽንፍ ይዞ ወጥሮ አይሆንም ሲባል ስብር፣ አንዳንዶቹ በቃ እዝን ብሎ ምንድነው ሲባል በቃ ጌታ እኮ ከለከለኝ ምናምን ብሎ ያዝናል። በቃ ጌታ ከከለከለ ማዘን የለብንም። ለምን ጌታ ከከለከለ የተሻለ ነገር አዘጋጅቷል ማለት ነው። አንድ በቅርብ አንድ የእግዚአብሔር ሰው አለና አንድ ትልቅ መስሪያ ቤት ውስጥ ኃላፊ ነበር። ከዛ ማስታወቂያ ወጣ አለ። ከውጭ ሀገር ሰዎች ተጋበዙ። ከመስሪያ ቤት መካከል አንድ ሰው ለሆነ ለትምህርት ተፈለገ እና ያን አገሩ ደግሞ የት ነው የተፈለገው? South Africa ነው ምናምን ነው። ከዛ አየውና አለ አንዱን ዓለማዊ ልጅ ጠርቼ በዚህ ጉዳይ አንተ በቂ ስለሆንክ መሄድ ትችላለህ ብዬ ሸኘሁታል። ሌላ አማኝ ልጅ አለ አለ። ከዛ በጣም አዘናል። እንዴ እንዴት ቢያንስ አወዳድረህን፣ እሺ ለኔ አድላ ማለት አይደለም፣ ግን ቢያንስ አወዳድረህን እኔ ከበለጥኩ እንኳን ለምንድን ነው ለኔ የምትከለክለኝ? ለእሱ ለምንድን ነው? አይ ያንተን የሚመለከት አይደለም በሱ profession ዙሪያ ነው ምናምን ብዬ ሰጠሁታል። አዘነ ልጁ አለ። በስንተኛው ጊዜ ደግሞ ከአሜሪካን ሀገር መጣ አለ። እንደዛ አይነት ወረቀት፣ ይሄኛው ደግሞ ከዚህኛው ጋር የሚሄድ ነው አለ። ጠራሁትና ይኸውልህ ይሄ ነው ከአንተ ጋር የሚሄደው ብዬ የአሜሪካን ሰጠሁታል። አየህ በቃ በ South Africa ብዙ አትበሳጭ፣ ጌታ የአሜሪካ አዘጋጅቶልሃል። ተግባብተናል። አንዳንዴ ትንሹ ሲያልፍ ብዙ ቅር አትሰኝ፣ የተሻለ እግዚአብሔር አለ። ስለዚህ እግዚአብሔር ይሄኛውንም ከከለከለ ትክክል ነው። እግዚአብሔር እኮ ትልቅ ነው። አይኑ እስከ ጥግ ያያል። በመጀመሪያ መጨረሻ ነው። ከጥንት ያልተደረገን እነግራለሁ። ሐሳቤ ትጸናለች፣ ፈቃዴን የሚከለክል የለም አይደለም። በመጀመሪያ መጨረሻ ይላል። እዚህ መጀመሪያ ላይ ሆኖ ጥጉን ያየዋል። የህይወትን ሩጫ፣ የልጅ ልጆችን ወደኋላ እስከ ቅድመ ቅድመ አያቶች ያውቃቸዋል። ጠይቆ አያውቅም። እያንዳንዱን አካሄድን አወጣጥና አገባብን የሚያውቅ አምላክ ነው። ስለዚህ ለእሱ አይነገረውም። አይሆንም ሲል ትክክል ነው። እግዚአብሔር የተባረከ ይሁን። ጸሎት ይኸውላችሁ በእናንተ የጸሎት መረብ ውስጥ የገባውን ሰይጣን አያገኘውም። እስቲ አሜን በሉ። ስትጸልዩ በደንብ አድርጋችሁ እያሰራችሁ ጸልዩ። ዓለማውያን ቢሆኑ እንኳን ታስጥሏቸዋላችሁ። ሰይጣን በእነሱ ላይ እንኳን መብት የለውም። እናንተ ከጸለያችሁ ታስጥሏቸዋላችሁ። ይህን ታውቃላችሁ። ትጋርዷቸዋላችሁ። ሰይጣን እንደፈለገ መጥቶ ሊያጠፋቸው አይችልም። እግዚአብሔር ሆይ ከልላቸው ስትሉ ይከልላቸዋል። እግዚአብሔር አምላክ የተመሰገነ ይሁን። ይኸው ስለ ጸሎት እኮ ስታስቡ ሰውየውን አግኝታችሁ ልትነግሩት አትችሉ ይሆናል አይደል? አንዳንዴ ርቀት አለ። ሌላው ሰውየው ያለበት የህይወት ከፍታም ልትነግሩት እንዳትችሉ ሊያደርጋችሁ ይችላል። ምናልባት ቤተ መንግስት ይሆናል የሚኖረው። ቤተ መንግስት ደግሞ ገብቶ ለመመስከር አይቻልም። ስብከት ልትሰብኩት ልትመሰክሩት የማትችሉትን ሰው ጸሎት እንዳትጸልዩለት ግን ሊከለክላችሁ የሚችል የለም። በጸሎት እኮ ቤተ መንግስት መግባት ይቻላል አይደል? White House መግባት ይቻላል። እዚህ በርከክ ብለህ ኦባማን ምናምን ብለህ ብትጸልይ ማን ይከለክላል? ትፈትሻለህ። Guard ኡ ምናምን ሁሉ አያይህም። ገብተህ ሁሉ በመንፈስ ሁሉ እጅ ጭነህ ብትጸልይ ልትከለከል አትችልም። እስቲ አሜን። ይፍረስ ካልክም ታፈርሳለህ። እዛ ጋር ያለው ነገር ኃይሉ እኮ ብዙ ነው። ለምን የሰራዊት ጌታ እግዚአብሔር ይገባል። አንተ እንትና ጋር ስትል ይሄዳል። በመንፈስ እዛው ጋር ስራ ይሰራል። ኢየሱስ የተባረከ ይሁን። ህይወትን ሊወድ መልካሞቹንም ቀኖች ሊያይ የሚፈልግ ሰው ማን ነው ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 10። ህይወትን ሊወድ መልካሞቹንም ቀኖች ሊያይ የሚወድ ሰው ማን ነው? ምላሱን ከክፉ አንደበቱን ተንኮል ከመናገር ይከልክል። ሰላምን ይሻ ይከተላት ይልና የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለልመናቸው ተከፍተዋል ይላል። ለምናቸው? አየህ፣ ይህን ክፍል ቀስ ብዬ ሳይ እንደፈለገ የሚናገርን ሰው እግዚአብሔር አይሰማውም ነው የሚለው። ተሳዳቢ ሰው፣ የፈለገውን በፈለገ ጊዜ የሚናገር ሰው እግዚአብሔር አይሰማውም። አንደበቱን የሚገታን ሰው ነው እግዚአብሔር የሚሰማው ይላል። በጎ የሆነ ዘመን ህይወትን ትፈልጋለህ፣ በጎ የሆነን ዘመን ትፈልጋለህ። አንደበትን ከክፉ ምላስን ተንኮል ከመናገር ከልክል ይላል። ሽንገላ፣ የሽንገላን አንደበቶች እግዚአብሔር ዲዳ ያደርጋቸዋል ይላል መጽሐፍ ቅዱስ። እንዴት እንደሚያስፈራ ሽንገላ ታውቃላችኋል? ያልሆነውን ሆኖ መቅረብ። ሰውየው እኮ በውስጡ በጣም እየጠላው እንዴት ነልኝ አቤት ናፍቀኝ እኮ ምናምን ሁሉ ይለዋል። ናፍቃኝ እስቲ ናፍቃኝ እንኳን ቢቀር ምን አለበት? ቢያንስ ዝም ብሎ ሰላም ብሎ መሄድ አንድ ነገር ነው። በተለይ እኛ society መሀል በጣም ነው ያለው አይደል? ግን እኮ ከጀርባ የሚያደባበት ምናምን በተገኘው አጋጣሚ መቼም እሱ መግደል ያው አይችልም፣ ይከብደዋል። ብቻ ግን የሆነ የሚያስበው ሰው እንደው እንትን ነገር ምናምን ለምንድን ነው የሚሸነጋገለው? በደል ካለ ይቅርታ መጠያየቅ፣ ከዛ በሰላም መሄድ አይሻል? እግዚአብሔር ከዚህ ያድነን። የእግዚአብሔር ጆሮዎች አንደበታቸውን የሚገቱ ሰዎችን ይሰሟቸዋል። ሌላው ጸሎት የምናቀርብበት መንፈስ በእግዚአብሔር ዘንድ ይታያል። ያዕቆብ ምዕራፍ 4 ከቁጥር 2 ጀምሮ ስታነቡ ትዋጋላችሁ ይላል፣ ትጣላላችሁ ይላል፣ ለእናንተ አይሆንም ይላል። ደግሞ አትለምኑም እና አትቀበሉም ይላል። ከዛ ዝቅ ብሎ ደግሞ ምን ይላል? ትለምናላችሁ በምቾቶቻችሁ ትከፍሉ ዘንድ ትለምናላችሁና አትቀበሉም ይላል። ይሄ በምቾቶቻችሁ ትከፍሉ ዘንድ የሚለው with wrong motive ነው የሚለው። በተበላሸ የልብ ዝንባሌ ነው የምትጠይቁት። አፋችሁ የሚያወራው ሌላ ነው፣ ነገሩ ቢመጣላችሁ ልታደርጉ ያሰባችሁት ደግሞ ሌላ ነው የሚለው። ስለዚህ አይሰጣችሁም። ይኸው ነገሩን እግዚአብሔር ሲሰጥህ ልታደርግበት ያለህ ነገር ይታያል። ከኔ ጋር ናችሁ? ለምነህ ልመና ብቻ አይደለም የሚታይ። ቀጥሎስ ወደ አቤልና ወደ መስዋዕቱ አይደለም፣ ወደ ቃየልና ወደ መስዋዕቱ አልተመለከተም ብሎ ወደ አቤልና ወደ መስዋዕቱ፣ መስዋዕቱን ብቻ አይደለም ያየው፣ ሰውየውንም ያየዋል እግዚአብሔር። እና ስትለምን እሺ የሆነ ነገር ይሰጠኝ ጌታ ሆይ እሺ ብሰጥህስ ብሎ እግዚአብሔር ቀጥሎ ያያል። ሐና ደስ ትለኛለች በመጽሐፍ ቅዱስ ያለችው አንደኛ ሳሙኤል ያው ታውቁታላችሁ፣ ከምዕራፍ 1 ጀምሮ የእሷ ታሪክ ነው ያለው። ፍናና የተባለችው ሴት ጣውንቷ ታስቆጣት ነበር ይላል። ልጅ አላት በብዛት፣ እቺ ደግሞ ልጅ የላትም። የሆነው ነገር ትላታለች፣ ሰድባታለች እንደዚህ እና ሁል ቀን እያለቀሰች ታዝን ነበርና አንድ ቀን ግን ቤተ መቅደስ ስትሄድ ተንበርክካ ጸለየች። የጸለየችው ጸሎት ልጅ ብትሰጠኝ አለች። ልጅ ብትሰጠኝ አለች። ጥያቄው ይሄ ነው። እድሜው ሙሉ ለአንተ መልሼ እሰጥሃለሁ አለችው። እስቲ አሜን። አይ ለፍናና መበቀያ ያደርገዋለሁ አላለች። አይ እዛ ጋር እኮ የሚያስቆጣት ነገር አለ።
አይደለ? እዛ ጋር ሀዘንተኛ እንድትሆን ያደረጋት ነገር አለ፣ ክፉ ነገር አለ በዙሪያዋ። ግን ብትሰጠኝ ያንን ነገር አይደለም የምበቀልበት፣ ላንተው መልሼ እሰጥሃለሁ አለ። አሃ ለእኔ መልሰሽ የምትሰጪ ከሆነ ይሰጥሻል አላት። ደግሞ በጣም የምትገርመኝ ነች ሐና። ጸሎት ሳስብ ሁሉ ጊዜ በጣም የምደነቅባት ሴት ናት። መጣች፣ ፊቷን ታጠበች። ከዛ በኋላ ሀዘንተኛ ሆና አልታየችም ይላል። ባለቤቷ ሲመጣ ፈገግ ብላ የጠበቀችው፣ ሌላ ጊዜ ሀዘንተኛ ነች። እንዴ ምን አገኘሽ ሲላት፣ አይ ሰላም ነው ሁሉ። አንቺ ነሽ? ምናልባት እየተደነቀ አንቺ ራስሽ ነሽ? አዎ። ምን ተገኘ? በቃ ዛሬ ጨርሼ ነው የመጣሁት አለች። አየህ፣ ጸሎትህን በእምነት ካላቀረብከው በእግዚአብሔር ዘንድ ተሰሚነት የለውም። የእምነት እርምጃ ደግሞ ይሄ ነው። ታጠበች፣ ሀዘንተኛ አልመሰለችም። ለምን? እግዚአብሔር እንደሰማ ታመነች። መቼ ይሆናል? በወደደ ጊዜ ይሁን፣ እኔ ግን አምኜዋለሁ አለች። እግዚአብሔር ደግሞ እንደዚህ ፈጥነሽ ካመንሽማ እኔም ሌሊቱ ነው ብሎ ያለቱ ነው ጸነሰች። ኢየሱስ ይባረክ። እና በተበላሸ የልብ ዝንባሌ ሌሎችን ለመበቀያ አድርገን ስንለምን በእግዚአብሔር ዘንድ ተሰሚነት የለንም። አንዳንዴ ደግሞ አንዳንድ ሰው ጸሎቱ ግልጽ አይደለም። ግልጽ አለ ከሰው ጋር ስናወራ እሺ ግልጽ አይሆንም። ደግሞ በጌታ ፊት ምንድን ነው ግልጽ ቁጭ ቁጭ አድርጎ እንጂ ገባችሁ? ቁጭ ቁጭ። አንድ እህታችን አሉ ትዳር ፈልጋ ጌታ ትዳር እንዲሰጣት ደግሞ ፈራችሁ ጌታ። ከዛ ባል ስጠኝ ፊት ለፊት ማለት ሲከብዳት ተንበረከከችና አሉ እግዚአብሔር ሆይ ለእናቴ ጥሩ አማች ስጣት አለች። አይሻልም? ለእናቷ ነው ያሰበችላቸው ጥሩ አማች እንዲያገኙ። ምንድን ነው በግራ መናገር? ፊት ለፊት ባል እፈልጋለሁ አይባልም። ኢየሱስ የተባረከ ይሁን። መቼም እግዚአብሔር ሰፊ ስለሆነ ያው ሳይሰጣት አይቀርም ለልጅቷ። መጨረሻውን አላውቅም። ወገኖቼ ግልጽ የሆነ ተንበርክካችሁ ይኸው ይሄን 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 እንፈልጋለን ስትል እግዚአብሔርም በዛው በግልጽ ይነግርሃል። ገባ? ውስብስብ አታደርገው። አንዳንዴ ምን እንደምንፈልግ ራሱ አይታወቅም። ተንበርክከን እኛም አናውቀውም። እንደዛ መሆን የለበትም። ግልጽ የሆነ ነገር ነው። ጸሎት ስናቀርብ ግልጽ መሆን አለበት። ክብር ከሆነ የምትፈልገው ክብር ስጠኝ ብለህ ጸሎት። እጅህ በእኔ ላይ እንዲመጣ ፈልጋለሁ፣ አንተን አገልግዬ ማለፍ ፈልጋለሁ። አንዳንድ ሰው አንድ ርዕስ የለውም። ምን ማለት ነው? መቼም ርዕሶቻችን የተለያዩ ሊሆኑ ይችላሉ። ግን ትናንት የጸለየበትን ይረሳዋል። ደግሞ ሌላ ነገ በሌላ እና ለምስጋና ራሱ ትቸገራለህ በኋላ ሲሰጥ። ተግባባን አይደል? ምን ሰዓት ጌታ እንዳደረገልህም አይታወቅማ። እንደለመንክ ሁሉ ትዝ ላይልህ ይችላል። ብትችሉ ደግሞ አንዳንዶች ጻፉ። በዚህ ጊዜ ይህን ጌታን ጠይቄያለሁ፣ ሲመለስልህ ደግሞ አመሰግንበታለሁ ማለት ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ለጌታ ክብር ያልሆነ ነገር አትለምኑ። ጌታ አንድ ነገር እንዲሰጣችሁ ስታስቡ እንኳን ለጌታ ክብር አውለዋለሁ ብላችሁ አስቡ። ከጌታ ጋር አትነጥሉት። እንደዛ ካደረግነው ቢሰጠንም ክብር አይሆንልንም፣ መጨረሻችን ጥፋት ይሆናል። ያለ እምነት ወይም በጥርጣሬ መቅረብ የለበትም። አንድ ነገር ስታቀርቡ በእምነት ነው ብለናል። ይሄ እምነት ማለት ቀና አስተሳሰብ ማለት አይደለም። ከኔ ጋር ናችሁ? እምነት ማለት በጣም ጥሩ ሀሳብ optimist መሆን አይደለም። ወይም እምነት ማለት ጥሩ ስሜታዊ መሆን አይደለም። አንዳንድ ሰው በጣም የተነቃቃ ቀን ወይ ጥሩ የተሰበከ ቀን ወይ በጣም የጸለየ ቀን ምናምን በባህር ላይ ሂድ በሉኝ እኔ አሁን ነው የሚሄደው ምናምን ሊል ይችላል። ሌላ ቀን ደግሞ ወንዝም አይደፍርም። ምንድን ነው የሆነ fluctuate ያደረገ የሆነ ቀን የሚወጣ የሆነ ቀን የሚወርድ አይነት መሆን የለበትም። እምነት ማለት በእግዚአብሔር ላይ ያለ መደገፍ ነው። አሜን። ስሜት አይደለም፣ ምኞት አይደለም፣ ደግሞ ቀና አስተሳሰብ አይደለም። እምነት ማለት በእግዚአብሔር ላይ ሙሉ ለሙሉ መደገፍ ነው። እግዚአብሔር ያደርጋል ብሎ ሳይጠራጠሩ። ያዕቆብ ለዚህ ነው ሲጽፍልን ምን አለ? ምዕራፍ 1 ላይ የሚጠራጠር ሰው በነፋስ የተገፋና የተናወጠን ማዕበል ይመስላል አይደል የሚለው። ደግሞ ከእግዚአብሔር ዘንድ ሁለት ሐሳብ ላለው ሰው አንዳች አይቀበልም ብሎ ነው የነገረው።
ተንበርክኮ አንዳንድ ሰው ሁለት ነገር ነው ይዞ የሚንበረከከው። ይንበረከካል። ጌታ ሆይ ይሄ ነገር ቸግሮኛል እባክህ ብሎ እዛው ጋር ሌላ እንትን ያስባል። እንትና ጋር ልደውልላት እንዴ? ገብቶሃል? እንደዚህ እኮ ስለሚገጥም እኮ ነው። ምንድን ነው አሁን እየጸለየች ነው? ምንድን ነው ገባችኋል? ወይ አጎቴ ጋር ብደውልለት አይሰጠኝ ይሆን እንዴ? መጀመሪያውን መንበርከክ ነው የሌለብህ። ከተንበረከክ ደግሞ አጎትን እርሳው። ኢየሱስ ይባረክ። በቃ ጌታ ነው። ጌታ ደግሞ በጊዜ ይሰጣል። ልክ አይደል? እንጂ ምንድን ነው ሁለት ሀሳብ ማለት ነው። አንድ እዚህ መርገጥ፣ አንድ እዚህ መርገጥ። እንዲህ ባደርግስ በጌታ ላይ ከሆንክ በቃ ባጣም ባገኝም አንተን ነው ያዝኩት፣ አንተ ስጠኝ ብለህ ስትል ጌታ ደግሞ ይመጣል። አሃ ካመንክማ እመጣለሁ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ ይላል። እና ጠንካራ መሆን አለብን። እንግዲህ የእምነት ጠላቶች የሚባሉት ፍርሃት፣ ጥርጥር፣ ጭንቀት ናቸው። እነዚህ ሶስቱ ባሉበት እምነት የለም። ፈሪ ሰው አያምንም። ታውቃለህ፣ ፈሪ ሰው አያምንም። እና የምትፈሩ ጌታ ይባርካችሁ። ብዙዎቻችን እንደምትፈሩ አውቃለሁ። አንዳንዶቻችሁ ደግሞ ጀግኖች እንደሆናችሁም አውቃለሁ። የምትፈሩ አትፍሩ። እኔ ድሮ ፈሪ ነበርኩኝ ልጅ ሆኜና ሳሎን አሁን ሳስበው ምን ሆኜ ነው ያኔ እላለሁ። ጠላት ይሆናል እንጂ እንደዚህ የተጫወተብኝ። ሳሎን ገብታችሁ ምናምን ነው መኝታ ቤቱ ያለውና ፋዘሬ ጋር ነው የማድረው መኝታ ቤት። እነ ፋዘሬ እኮ ሳሎን አሉ። እኔ ግን ሰው መጥቶ መኝታ ቤት ካላስተኛኝ አልተኛም። ምን ሲል እንዲህ ቢመጡብኝስ ማን እንደሆነ እኮ አላውቅም። ቢመጡ እንኳን በሳሎን ነው እኮ የሚመጡት። እግዚአብሔር ያሳይ። ጠላት እኮ በቃ ሊዋጋህ ከፈለገ የሚገርም ነው። እና መተው ቁጭ ብለው አጫውተውኝ አሳስቀውኝ ምናምን ተለቅ ብዬ እኮ ነው። ከዛ እንቅልፍ ሲወስደኝ ነው ተነስተው የሚሄዱት። የዚህ ሲገርመኝ አንድ ደግሞ አክስቱ ጋር የሄደ አንድ ልጅ ሲያጫውተኝ እንዲህ ስለ ፍርሃት ተነስቶ እኔ ደግሞ የባሰ ነበር እኮ አለኝ። እንዴት መኝታ ቤት እኮ እና በቃ አክስቴ ወደዛኛው ክፍል ነው የምተኛው አለ። እኔ እዚህ ነኝ። ጫማዬን ሁሉ ወደ ውስጥ አስገባዋለሁ አለ፣ ወደ አልጋ ስር። ለምን ስራው ሲያልፉ እንዳይነኩት። እንዴ ሌሊቱን እንትን የትራንስፖርት መንገድ አደረገው። በቃ ሌሊቱን በዛ የሚተላል ማናቸው ስለሆነ እንጃ ብቻ ብዬ ጫማውንም ወደ ውስጥ ነው የማደርገው። ከዛ በኋላ ተነፋፈሴን ሁሉ በጥንቃቄ ነው። ምንድን ነው ስለሆነ ያላውቅም። እና ከዛ ውርር ውርር ሲያደርገኝ አክስቴ ብዬ ስጣራ ዘላ ትመጣለች። ምን ሆነ ነው ስትለኝ እኔ እንጃ ገባህ አይደለ? ጠላት ትንሽ ክፍተት ታገኘ ያንን ያንቦረቀቀውና በቃ ፈሪ ድንጉጥ። አንዳንድ ሰው እስቲ አሁን በማታ ይሂድ፣ በማታ እንዴ በቃ እንዲህ ወደ እንዲህ ብሎ እና በጣም እንዲህ ወደ ግራ ወደ ቀኝ ምናምን እያየ ነው የሚሄደውና እንደዛ።